ከዚህ ላይ ወደ ሌላ ነገር ከማለፌ በፊት አንድ ነገር ልበላችሁ። ትክክለኛ የጋብቻ መንገድ በክርስትና የቁርባን ጋብቻ ነው። ሌላው የአህያና የፈረስ ጋብቻ ነው የሚሉት አባቶች እንደሚሉት ማለት ነው። በቁርባን ከተጋባችሁ ደግሞ የምትፋቱበት ምክንያት አንድ ብቻ ነው ያለ፣ ያንም አንድ ብቻ ነው ያለ፣ ያንም ካመነዘረች ወይ ካመነዘረ፣ ሌላው ሞት ነው የሚለያቸው እንጂ ምንም ነገር አይለያቸውም ማለት ነው። ሌላ እዚህ ሚዲያ ላይ ማንም እየመጣ ማንም እየተነሳ አረብ ሀገር ያሉ ልጆችን ለማገዝ በሀሳብም አረብ ሀገር ያሉ ልጆችን ለማበረታታት ምናምን እያለ ይሰራል ማለት ነው። አንዳንዶቹ ጥሩ የሚሰሩ አሉ። ያኔ በጣም የራሳቸውን ጥቅም እያገኙ ቢሆንም በጣም እነሱን በማይጎዳ፣ የዚህ አረብ ሀገር ሴቶችን በጣም በማይጎዳ የሚሰሩ አሉ። አንዳንዶቹ ደግሞ እንዲህ ሁሉ ነገር ካድ አድርገው ለራሳቸው ጥቅም በራስ ወዳድነት የሚሰሩ አሉ ማለት ነው። ከዚህ ላይ አረብ ሀገር ያላችሁ ልጆች ለምን ህይወታችሁን ሌላ ሰው ይመርጥላችኋል? እዚህ ላይ ልባም ሴት አይደለም የትዳር ልባም ሴት ማለት ነው የትዳሯን አይደለም ሚዲያ ላይ ለሶስተኛ ወገን እንኳ የባል ገመና ወይም የሚስት ገመና ምናምን አይነገርም ማለት ነው። እና ለምን ልባችሁ ጋር እንትን አትፈልጉትም? ያንን ነገር የምትፈልጉትን ውሳኔ ልባችሁ ጋር የማትፈልጉት ሚዲያ ላይ አታድርጉት፣ እንትን አትበሉት ምናምን። ሚዲያ ከቤታችሁ አታግቡ። ሚዲያን በህይወታችሁ ውስጥ በጣም አታግቡት። ምክንያቱም አንዱ ተነስቶ የሚለው ሌላ ነው፣ አንዱ ተነስቶ የሚለው ሌላ ነው፣ ሌላው ደግሞ ተነስቶ የሚለው ሌላ ነው። የትኛውን ይዛችሁ የምትሄዱ በጣም ግራ የሚያጋባ ነገር ነው ማለት ነው። እንደ ሀቢባ ደግሞ ራስ ወዳድ የለም እዚህ ሚዲያ ላይ በጣም ካየሁት ማለት ነው። እሷ እንጀራዋ ነው። ካያችሁ 24 ሰዓት ቲክቶክ ላይ ናት። ለምን? እንጀራዋ ስለሆነ ታፋታለች፣ ታፋታለች፣ ታፋታለች። የሆነ ጊዜ ማፋታቱ ጋብ ሲል ደግሞ ታጋባለች፣ ትድራለች ማለት ነው። እዚህ ላይ እሷ የሆነ ተጽዕኖን ምናምን ሰው ይሰድባታል። የምትሰራው ስራ አንዳንዴ የሆነ እርካታ ላይ ስጣት ይችላለኝ። ሰውነን መቼም ወደ ህሊናችን ዘወር ስንል ማለት ነው። እና ግን እዛ ጋር እንጀራዋ ስለሆነ ዶላሯ ስለምታፈስበት ምንም ላይ መስላት ይችላል። እናንተ ደግሞ እዚህ ያላችሁ እዚህ አረብ ሀገር ያላችሁ ሴቶች ደግሞ ቤታችሁን የምትበትኑ፣ አሁን እሷን ካያችሁ ገንዘቧን አይደለም ትዳሯን ለማቆየት እንትኗን ሃይማኖቷን መስዋዕት አድርጋለች። እዚህ ሚዲያ ላይ እየተሰደበች እያለች የምታገኘውን ብር ወስዳ ቤቷ ላይ ይተዳደሩበታል። ባሏም ልጆቿም እንደዚህ እየኖሩ ነው ማለት ነው። ሌላ እንደዚህ ብራችሁን ያዙ እንትን በሉ ለፍቅር። እኔ እዚህ ላይ ስለ ብር ስለምን ለማውራት አይደለም። ለፍቅረኛ ምናምን አትስጡ። ላገባችሁት ግና አንድ ልትሆን እሱ ለአንቺ አንቺ ለእሱ ልትኖሪ ነው የምትጋቡ። ስለዚህ share ብታደርጉ ያን ያህል ከባድ አይደለም ማለት ነው። እዚህ ላይ እሷ ስለ ትዳሯ ተጠይቃ ያለችው የመለሰችው መልስ አለ፣ እሱን አሰማችኋለሁ። እንዲሁም ደግሞ በጣም አሪፍ አሪፍ በአሪፍ አሪፍ አገላለጽ አስተያየት የሰጡ ሰዎች አሉ። እሱንም ላሰማችሁ።
ከዚህ ቪዲዮ ቀጥሎ ያለውን አድምጡት። ምን እንደምትማሩበት ራሳችሁ ገምግሙ። እሷ ለትዳሯ መስዋዕት ያደረገቻቸውን በቀላሉ አንድ ነገር ልንገራችሁ። ለትዳሯ ሃይማኖቷን መስዋዕት አድርጋለች። ሃይማኖቷን መስዋዕት አድርጋ ትዳሯን አቆይታለች። እሷ ባሏን ገዝታ ነው የምታኖረው። ሰውን ከሰው አባልታ፣ ባለትዳሮችን አፋታ፣ ሴት እህቶቻችንን ባላገናኛችኋለሁ ብላ ክብራቸውን አዋርደው አደባባይ እንዲወጡ አድርጋ፣ በኦንላይን ላይ ተጽዕኖ ፈጥራ፣ ገንዘብ አሰባስባ፣ የታመሙ ሰዎችን የተቸገሩ ሰዎችን እረዳለሁ በሚል በኮሚሽን 100,000 የሚያስፈልጋቸው ሰዎች ላይ 500,000 ሰብስባ 400,000 እየተጠቀመች ይህን ሁሉ አድርጋ የምታመጣውን ገንዘብ እየከፈለች የምታኖረው ባል ነው ያላት። እሷ እንዳንቺ በቤተ ክርስቲያን
ከዚህ ላይ ደግሞ እሷ ስለ ትዳሯ ተጠይቃ የሰጠችው መልስ አለና ስሙት፣ እኔ ተማሩበት ማለት እዚህ ጋር ማንንም እየሰማችሁ ያ ሰው ማን ነው ጀርባው ምንድን ነው የሚለውንም ማለት ነው። ማንንም እየሰማችሁ ቤታችሁን፣ ትዳራችሁን፣ እንደዚህ ፍቅራችሁን አትበትኑ።
ባልሽን ባቀርበውስ ምን ትያለሽ?
ባል የኔ ባል አይደለም ሌላ ሰው ጋር እኔ ቤት እንኳን ቀርቦ አያውቅም። ማሪ አይመጣም ካሜራ ፊት።
የምን?
አዎ በፍጹም አይመጣም ካሜራ ፊት። ካሜራ ፊት ቀርቦ አያውቅም ባለቤቴ። ፎቶውን ራሱ እኔ ብቻ ነኝ በ page የምፖስተው or ራሱ እንኳን አዎ በፍጹም በጣም የተከበረ ሚዲያ ላይ የማይቀርብ ነው የኔ ባል።
እንጂ አይቀርብም።
ቲክቶክ አይመጥነውም። ቲክቶክ የኔን ባል አይመጥነው።
ኧረ ተይ ተይ፣ በቃ አንቺን አቀርብሻለሁ። ወየው ድፍረት፣ ወየው ድፍረት። እንደ ሀሳብ እኮ ነው፣ ምንም ችግር የለውም።
አዎ ግን ችግር እንዴ ሀሳብ መጠየቅ ምንም ማለት አይደለም። ግን የኔ ባል ካሜራ ላይ አይመጣም በፍጹም፣ live ላይ በፍጹም አይቀርብም።
ጉድን እንስማ።
ጀግና ምንም ከሌለው ለምን ያገባል?
በጣም የሚያሳዝን ጊዜ፣ የሚያስፈራ ጊዜ ነው ያለ ነው በእውነት።
ሚስት እንድታስተዳድረው ነው እንደ የሚያገባው?
ትዳሯን ስላፈረሰች፣ ከባሏ ጋር ስለተለያየች የ50,000 ብር ሽልማት ልትሸልማት ማለት ነው። በጣም የሚያሳዝን። ለምንድን? ባሏ ድሃ ስለሆነ፣ ባሏ ገንዘብ ስለሌለው በዚህ ምክንያት ትዳሯን እያፈረሰች ነው ማለት ነው። በጣም የሚያሳዝን።
ስራ የሌለው ወንድ
እኛ ሰው ልጆች እኮ ስንወለድ እስከ ንብረታችን እስከ ገንዘባችን አይደለም የተወለድነው። ሁላችን የተወለድነው ባዶ ራቁታችን ነን። ከተወለድን በኋላ ነው ሰርተን ጥረን ግረን ብዙ ነገር መከራ አይተን ብር የምንይዘው ማለት ነው።
ከዚህ ላይ እሷ ባል ቲክቶክ አይመጥነውም፣ የተከበረ ነው። የሌላውን ግን ትሳደባለች። አያችሁ።
ነበር አንቺን እከታተላለሁ።
የኔ ቅጥቅጥ፣ የኔ ተማሪ፣ በጣም ነው ደስ ያለኝ። በእናታችሁ አሁን ቶሎ እሷነቷን አረጋግጬ አንበሳ ልለቅባት ነው። I swear to God በጣም ነው ኩራት የተሰማኝ እና እንቀጥላለን ሴቶች። እንደ አንቺ አይነት ጀግና ሴት በማፍራቴ ደግሞ ትልቅ ኩራት ይሰማኛል። በጣም ጎበዝ ነሽ፣ ጀግና ነሽ፣ smart ነው። አየሽ፣ social media ላይ የምንሰማውን ምክር በህይወታችን መተግበር፣ በጣም ብዙ ሰዎች ሲበሉ አይተን ከነዛ ሰዎች መማር። ብልጥ ከሰው ይማራል፣ ሞኝ ግን ጅል ግን ራሱ ላይ እስኪደርስ ድረስ ይጠብቃል። ገባሻ? ራስሽ ላይ እስኪደርስ ድረስ ባለመጠበቅሽ በጣም ኮርቼብሻለሁ። ራስሽ ላይ እስኪደርስ መጠበቅ የለብሽም። ከምትሰሚው ታሪክ መማር አለብሽ። የሰው ልጅ ከሚሰማው ታሪክ ከተማረ እሱ ላይ እስኪደርስ መጠበቅ የለበትም።
አመሰግናለሁ። ልክ ነው።
እንዴት ነው እንደዚህ
ሁሉም ከኔ ታሪክ እንዲማሩ ነው የምፈልገው።
እንዴት ነው እንደዚህ ጀግና የሆንሽው?
አንቺ ጋር የሚገቡት አብዛኞቹ ከኔ ጋር ይመሳሰላል። እንደዚህ ባጃጅ ገዝቼለት ተበላሁ፣ እንዲህ አድርጌለት ተበላሁ፣ እንዲህ ሆኜ እንዲህ ሆኜ እንደዚህ ሲሉ እሱ የሚያደርገኝና እነሱ የሚያወሩት አንዳንዴ የራሴ ነው እንዴ እላለሁ።
ጎበዝ።
እና ተመሳሳይ ታሪክ ነበር የገጠመኝ።
አንድ ግን የምፈልገው ነገር ይኸውልሽ፣ ደጋግሞ interview ላይ ከሃዲ ክደሽኛል ይላል። አንቺ ከሃዲ አይደለሽም። አንቺ ጀግና ነሽ። አንቺ የሰው ሀቅ አልበላሽም። አንቺ የሰው ላብ የለብሽም። አንቺ ለራስሽ ነው የቆምሽው። ለራስሽ ለመብትሽ ነው የቆምሽው። ለሐቅሽ ነው የቆምሽው። አንቺ ለሐቅሽ ቆመሽ፣ ለራስሽ ቆመሽ ዓለም ይገልበጥ ከፈለገ ማንም ከጎንሽ ባይሆን አንቺ ለራስሽ ሁሌም መቆም አለብሽ። ገባሽ? እስከ መጨረሻው በአቋምሽ መጽናት፣ ለራስሽ መቆም ጀግንነት ነው። ገባሽ? ለራስሽ ነው የቆምሽው። አንቺ እስከ መጨረሻው አልሰጥም አላልሽም አይደል? እኔ ስመጣ አብረን እንሰራለን ያልሽው አይደል? ራሱ ራሱ ላይ መስክሯል። እኔ ስመጣ ለመጀመሪያ ጊዜ 200,000 ብሩን ለባጃጅ ሲጠይቅሽ ምንድን ነው የመለስሽለት? እሱን ንገሪኝ።
እንደዛ ብሎ የባጃጅ ሲጠይቀኝ
WhatsApp check አድርጊ አቡ፣ WhatsApp check።
አቡዬ ብሩን ላኪላ። እሺ፣ እኔ የአንበሳውን ብር በ cash ነው ምልክልሽ። ስልክ ቁጥርሽን ሰጭኝና account ሽን WhatsApp ላይ ልከሽልኝ አስገብቼ ደረሰኙን እልክልሻለሁ። WhatsApp ላይ ደረሰኙንም አምጥቼ ይኸው ቃሌን አክብሬ አስገብቻለሁ ብዬ አሳያቸዋለሁ። በጣም ነው የኮራሁብሽ። ልክ እንደ ልጄ እናት በልጇ እንደምትኮራው ነው የኮራሁብሽ።
አመሰግናለሁ።
አንበሳው ይሻላል። እሺ አንበሳው አላመኑኝም። ቃል ኪዳን በ cash እንደምሰጥሽ ስላላመኑ አንበሳው ይሻላል እያሉ ስለሆነ አንበሳው ልሰጥሽ ነው። እሺ እኔ ማር።
አረ ማሬ አያስፈልግም። እውነት አንደኛ እኔ ማውጣት ምናምን እንዴት
ታውቂበታለሽ። ካላወቅሽ አወጣጡን እኔ አስረዳሻለሁ። ቪዲዮሽን አብሪ፣ ቪዲዮሽን አብሪና አንበሳውን ልስጥ።
እኔ አልችልበትም።
ቆይ እኔ ጋብዝ።
ተይው ማርያምን ተይው፣ እኔ አልችልበትም።
አወጣጡን አትችልበትም።
ማውጣት
እኔ ይኸውልሽ አንዳንድ ሰዎች በ cash ስጫት አሉ። እኔ ማስረጃውን መስጠቴን ደረሰኙን አቀርባለሁ ብያለሁ። ግን አንዳንድ ሰዎች ደግሞ ስላላመኑ አንበሳው ይሻላል እያሉ
አብዬ በ cash ይሻላታል ለመሰለሽ። እሷ credit card የላትም። እንዴት ታወጣዋለች? በ credit card ነው የምታወጣው።
ከዚህ ላይ ማለት ነው ገንዘብ ነገም ተሰርቶ የሚገኝ ነው። ግን እንደዚያውን አረብ ሀገር ያሉ ልጆችን እያፋታች ምናምን ቀጥሉ በሉ እያለች እድሜ ነው የሚሄደው እና እዛ ጋር አሁን የዛን ከዛም በኋላ አሁን ቢቸገሩ የሆነ ችግር ላይ ምናምን ቢወድቁ ምናምን ዘወር በሚያቸው የለም። ግን አሁን እንትን ስለሆነ እዚህ ጋር የእሷ ተማሪ የእሷ አሽቃባጭ ስለሆነች ሽልማት ሰጠቻት ማለት ነው።
ወሽመጡ ስለተቆረጠው ልጅ አንዳንድ ነገር ማለት ፈለግኩ። እኔ ልጁ ሳይሆን ልጅቷም ማለት ነው። ፋራ ነሽ፣ እማትረቢ ፋራ ነሽ። ልንገርሽ አይደለ? ጀዝባ ጀዝባ ነሽ። ምክንያቱም አቢባ ቤት ገብተሽ ብር መያዝሽ okay፣ ችግር የለው። አላመንሽውም፣ አልሰጠሽውም። ብትሰጪውም ደግሞ normal አረብ ሀገር እስክትሄጂ ድረስ ከአንቺ ጋር የነበረ የሸኘሽ ባልሽ ነው። ተመካክረሽ የሆነ support ብታደርጊው normal ነበረ። ችግር የለውም። ያንን አያገባኝም። ብርሽም መያዝ ትችያለሽ። ነገር ግን እዛ ገብተሽ ስለ ራስሽ የምትዘረዝር ለምን ያገባኛል? ገንዘብ ካለው ለምን ያገባል? አንቺ ድሃ ሆኖ ግን አብረሽው ነበረ። ድሃ ሆኖ ግን አግብተሽው ነው እንጂ አስገድዶሽ አይደለም። ገባሽ አይደለ? አንቺ አረብ ሀገር ስለሄድሽ ነው። ታሪካችሁን አዘርዝሩ እየገባችሁ ማለት አታውሩ። እነዚህ ጀግኒት የሚልሽ ሰዎች ነገ ከአንቺ ጋር አይሆኑም። ብትወርቂ አያነሱሽም። ራስሽ የምታነሺ ራስሽ ነው። የምታወሩትን ነገር ገምታችሁ አውሩ። የሚቀመጥ record ነው የምታወሩ። ነገ ባል የምታገቢው ባል ስለ አንቺ ዘርዝሮ አውቆ ነው ሊያገባሽ የሚችለው። ነገር ግን እንደዚህ እየተወራ ማን ወንድ ነው የሚያገባሽ? አንቺ እዛ ገብተሽ ጀግና ጀግና ሲሉሽ አንቺ ጀግና ጀግና የምትጫወቺ ከሆነ እንዴ ምን አይነት ወንድ ነው ሊያገባሽ የሚችለው? አንድ famous ሰው ቤት ገብቶ ሲያወራ ሰምታችሁ ታውቃላችሁ? ለምንድነው መዳም ቤት ያላችሁ ራሳችሁን የማትሆኑ? ለምንድነው ተረጋግታችሁ አስባችሁ የማታወሩት?